ስክሪፕት ጽሑፍና ዝግጅት መዓዛ ወርቁ።
ህይወት መሰናዶ።
ሳራ የት እንደምትውል ባትነግረኝም ትምህርት ቤት የምትገባባቸው ቀናት በጣም ጥቂት ናቸው። ባለፈው ሳራ በሌለችበት ለፈተና ስንዘጋጅ ማሙሽ ለሳራ እንድፈተንላት አስፈራርቶ አዞኝ ስፈተንላት ተይዤ ሁለታችንም ዜሮ እንድናገኝ ተወስኖብናል። በጣም ደክሜ ነበር ያጠናሁት። ከትምህርት ቤት አለመባረሬን እንደ ውለታ ቆጥሬዋለሁ። Teacher ታዴ ጊዜ ይስጠው። ያጠናሁት ገደል በመግባቱ ግን ምርር ብዬ አልቅሻለሁ። ማንም አይዞሽ ያለኝ የለም። ማንም ለሳራ መፈተኔን አልደገፈልኝም። እሷ ራሷ።
ተይ እያልኩሽ እምቢ ብለሽ።
በቃ ተወኝ። አንተ ደግሞ።
እሺ ተላከልኝ ያልሽው ወረቀት የት አለ?
ቀደድኩታ።
ለምን ትቀጇለሽ?
አንብበሽ ቅደጁ ነው የተባልኩት።
ቢልሽስ ታዲያ ማስረጃውን ራስሽ እያጠፋሽ ነው ፈራው ምናምን የምትይው?
በቃ ተወኝ።
ትፈልጊዋለሽ ማለት ነው።
ምኑን ነው የምፈልገው?
መቸገሩን፣ መፍራቱን።
ምን ላድርግ? እሺ።
በጣም ግራ እየገባሽኝ ነው ሔዋን። እኔ እስካሁን ምንም አይነት የማስፈራራትም ሆነ የምንም ምልክት አላየሁም። ምልክት ሊሆን የሚችል ነገር ደግሞ ታጠፊያለሽ።
እየዋሸሽ ነው ልትለኝ ነው?
እንደዛ አላልኩም። ከአሁን በኋላ ከእኔ የምትደብቂ ከሆነ ግን ልጠራጠርሽ እችላለሁ። ችግሩም እንዲፈታ አትፈልጊም ብዬ አምናለሁ።
ዳዊት እውነቱን ነው እንዴ? ችግሩ እንዲፈታ አልፈልግም? ለምን አልፈልግም? እፈልጋለሁ። ከኔ አቅም በላይ ስለሆነ ግን እኔ ሳላውቅ ማንም ሳይጎዳ ተፈቶ ባየው ደስ ይለኛል። በቃ አንድ ቀን ከእንቅልፌ ስነቃ ሁሉ ነገር ውሸት ሆኖ ባገኘው፣ ማሙሽ የሚባል ሰው ያልተፈጠረ ቢሆን፣ እኔም ህይወት መሰናዶ ትምህርት ቤት ባልማር፣ የኔ ምኞት ይሄ ነው። ሴት ሆኜ ባልተፈጠርኩ ኖሮ እያልኩም ሁል ጊዜ እመኛለሁ።
Hello፣
Hi ዴቭ።
ማን ልበል?
ሳራ ነኝ። ሔዋን አጠገብህ አለች?
አዎ አለች።
አንዴ ላናግራት።
ለምን?
ምን አገባ?
ቆይ አንዴ፣ ሳራን አታናግሪያታለሽ?
አዎ። አቤት ሳርዬ። Hello።
ሔዋን፣ አልቻልኩም። ሔዋንዬ አልቻልኩም።
ሳራ ምንድን ነው?
አሁን እስከ አቅሜ በላይ ነው።
ምን እየሆንሽ ነው?
ችግር ላይ ነኝ። ላገኘሽ።
እሺ፣ የት ነሽ?
ግቢ ውስጥ ነኝ። ዛፉ ጋር ማሙሽ አለ። ለዳዊት እንዳትነግሪው ብቻሽን ነኝ።
ለምን?
ነይ በቃ እጠብቅሻለሁ።
ተዘጋ።
ምን እንዳለችሽ ሰምቻለሁ። ነይ እንሂድ።
እንዴት ነው?
ደህና ናችሁ?
አማን ነው።
በደህና ነው።
ሔዋንዬ አንድ ጊዜ ላናግርሽ።
እሺ።
ሂዱ፣ እዛ ጋር ፈንጠር ብላችሁ ማውራት ትችላላችሁ። የቺክ ወሬ ለእኛ ምን ያደርግልናል?
ያውሩ።
አንተ እንዴት አብርሃም መጣ? Class የለም?
የለም።
ታዲያ ዝም ብለህ የሴት ጭራ ከምትከተል አታጠናም?
ምን አገባ?
ምን አገባ? ቺኮቹ በነፍስ ሲጫወቱ ዝም ብዬ?
ምንድን ነው የምትለው?
ለምንድን ነው ይቺ ልጅ ዝም ብለህ የምትከተላት?
ጓደኛዬ ስለሆነች።
ወዳታል እንዴ አንተ?
እንዴት?
ስትማር አጠገቧ ተቀምጠህ፣ library ስትገባ library ገብተህ ከቤቷ የምታመላልሳት ወዳታል አይደል? አርፋ አታጠናም እንዴ? ምን ስርስሯ ትላለህ? አሁንማ ሽንት ቤት ስትገባ አብረሃት መግባት ነው የቀረ አሉ።
ምን አለበት?
ኧረ ምን አለበት ታዲያ ቀሚስ ልበሽያ። ምን አለበት ይለኛል እንዴ? ሴቶቹን አትመናቸው አንተ ጌጃ፣ እኔንም አታሰድበኝ። ሴት አይቀርብም ብለው ስለሚያስቡ ሔዋን ተወራርዳ ነው የምታመላለስ። አሸንፋለች። ገባ ታያለህ ደግሞ ምን አለ ትለኛለህ። ከነገ ጀምሮ አብረኝ እንዳትሆን ምናምን ብላ ትፈነግላለች። እኔ እኮ ትነቂባታለሽ ብዬ ነው ዝም ያልኩሽ። አፍስዛለች እንዴ አንተ? ሳትቀድም በፊት ዞር በይ በላት።
ምንድን ነው የምታወራው? ሔዋን እኮ የሚያስቸግራት ልጅ ስላለ ነው አብሬያት የምሆነው። ሌላ ነገር ምንም የለም። እሺ።
ማንን? እሷን ነው የሚያስቸግራት ሰው ያለው?
አዎ።
ምን አድርግ እያለ ነው የሚያስቸግራት?
በቃ እገልሻለሁ ይላታል።
ይግደላታ። ታዲያ አንተ ምን ያገባል?
ለምን አያገባኝም? እህቴ ብትሆን አያገባኝም ብዬ ዝም እላለሁ?
እና አምናት ነው እንደ ከብት የምትነዳ?
ሂዲ።
ቆይ ምን ያገባል አንተስ?
በኋላ እኔን አላምንም ብለህ ከእሷ ስትሰማው ገላት ከርቸሌ እንዳትወርድ።
ይልቅ እዚህ ግቢ ሴት ተማሪዎችን የሚያስፈራሩ ወንድ ተማሪዎች እንዳሉ የምታውቀው ነገር አለ?
እንደዚህ ብላ ነገረች። ደግሞ እኛ አይደለን እንዴ እነሱን የምንፈራቸው? እስኪ አንድ ነገር ተናገራቸው። ዘለው ዳይሬክተር ቢሮ አይደል እንደሚሮጡት? ማህበር ሁሉ እኮ አላቸው። Girls club ምናምን እያሉ እኛ እንዳንማርበት የሚያደርጉበት። እንኳን ተማተህና አስፈራርታ አይደለም ባጠገቧ ስታልፍ ቀሚሷን ሳታውቅ ጨረፍ ብታደርጋት አለቀልህ። እኛ እንፍራ እንጂ እነሱማ ምናቸው ተነካ።
ሔዋን ግን የሚከታተላት ልጅ አለ። አይተው አታውቅም?
እስከ ዛሬ አንተ ነህ ስትከታተላት ያየሁት። ዋ ብቻ በኋላ አንተኑ እየተከታተለ እንዳልማር አደረገኝ ብላ ጣጣ ውስጥ እንዳካት። ቆይ ደግሞ ሰሞኑን አብራት ነበርክ አይደል? የተከታተላት ተማሪ አይተሃል? ያናገራት ሰው አለ?
የለም፣ ግን ደብዳቤ ላከላት ሰው አለ።
ምን ብሎ?
ለሳራ ተፈተኝላት ብሎ።
እና ምን ሆነ?
ተፈተነችላት። Teacher ታዲያ ያዛት፣ ውጤቷ ተሰረዘ።
በምን አወቅህ አንተ?
ስለ ውጤቷ ነው የምትለው?
ኧረ ተፈተኝ የሚል ደብዳቤ ደረሰኝ አለችው።
ነገረችኛ።
ደብዳቤውን አይተዋል?
አላየሁትም።
እና ስለነገረች ነው ያመንካት? ለምንድን ነው የማታቆመው ከዚች ልጅ ጋር አንተ? አንተ ሞተሃል እንዴ? እቺ ጌጃ በነፍስ ስትጫወት ዝም የምትለው? እነሱ እኮ የኔ ተመካክረው ነው።
ለምን አልጠይቃትም?
አንተ ለምን አታርፍም? ለማማ ልንገርልህ እንዴ? አይማርም ሴት ሲያጅብ ነው የሚውለው ብዬ ጉድሽን ላፍለው።
ሂድ እባክህ።
ሂድ። አንተ ግን ወንድ መሆነ ነው።
እረፍሽ
እረፍ። ለካ ለዚህም ደርሰሻል።
በቃ ዝም በለኝ።
ዝም በለኝ።
የተነጋገሩትን በትንሽ በትንሹ ሰምቻለሁ። አትመናት እያለ እንደሚመክረው አውቄያለሁ። ጆሮዬን እነማሙሽ ጋር ጥዬ ሳራ ምን እንዳለች ምንም አልሰማሁም።
በቃ የሆነ ሰበብ ፈልገሽ ዞር በልበዩ።
ለምን? ከእሱ ጋር መሆን ከጀመርኩ እኮ ሰላም አግኝቻለሁ። የፈተና ውጤቶቼን ባሳይሽ ትገረሚያለሽ ሳራ። በጣም ለውጥ አለኝ። ይህን ደግሞ ያገኘሁት ከዳዊት ጋር መዋል ከጀመርኩ አንስቶ ነው። ዳዊት በወሬ አንዲት ደቂቃ እንድታልፍ የማይፈልግ ጎበዝ ልጅ ነው። ምን አደረግከኝ ብዬ ነው ዞር በል እምለው።
አላውቅም ሔዋን፣ ብቻ እሱ ልጅ ካጠገብሽ ዞር ማለት አለበት።
እሱ አጠገቤ ሲኖር እኮ ወንድሙ ተናግሮኝ አያውቅም።
ቀን እየጠበቀልሽ ነዋ። አንቺ ማሙሽን በደንብ አታውቂም። እኔ የበለጠ ሳውቀው ነው እየፈራሁት የመጣሁት። አሁንም ከዳዊት ትራቅ ብሎሻል። ምነው ቢቀርብሽ አንቺ እኔን ስለምን ታሰቃየኛለሽ?
ምን አድርጌ አሰቃየሁሽ ደግሞ አንቺን?
አንቺ ከዳዊት ጋር መሆን ከጀመርሽ ጀምሮ የማይሆኑ የማይሆኑ ምርጫዎች ያቀርብልኛል።
እንዴት?
በፊትም ይጠይቀኝ ነበር። ትልልቅ ባለመኪና ሰዎች አሉ። ከእነሱ ጋር አብሬ እንድሄድ ሲጠይቀኝ እምቢ ይለው ነበር።
የት ነው የምትሄጂው?
ወይኔ ሔዋን ደግሞ በእናትሽ ሁሉንም ነገር አስረድቼሽ እችላለሁ እንዴ? በቃ ሽማግሌዎቹ እንደኛ አይነት ተማሪ ሴቶች ይፈልጋሉ። ሴቶቹ አጫዋች ነው የሚባሉት።
ለምን?
ዊ በእግዚአብሔር። ለማንኛውም እነማሙሽ ናቸው ሴቶቹን የሚያገናኟቸው።
ምንም አልገባኝም። አገናኝተዋቸውስ?
ወይ ጉድ! በቃ እንድንወጣላቸው ነዋ። ብር ይከፍላሉ። እነማሙሽም አብረው ይሆናሉ። ሰው ሲያይ የማሙሽ girlfriend ምናምን ትመስያቸዋለሽ። እውነቱ ግን ሌላ ነው። እነማሙሽ ላገናኙበት ሳንቲም ምናምን ይቀበላሉ። በየቀኑ የሚያጨሱበትን፣ የሚጠጡበትን፣ የሚቅሙበትን ብር የሚያገኙት ከዚህ ስራ ነው።
እና ጥሩ ነው።
የማንም ባለጌ መጫወቻ ሆኖ መቅረት ምን ጥሩ ነው? እሱማ በጣም ያስጠላል። መፈጠርሽን እንድትጠይ ያደርግሻል።
አንቺ ይህንን ሁሉ በምን አወቅሽ?
ሳላውቅ በፊት ከአንዱ አያቴን ከሚያክል ሰው ጋር አገናኝተውኝ ነበር።
እና
ኮሰኮሱኝ ሔዋን። ሽማግሌው እንደ ጺማቸው ድርጊታቸው፣ ሀሳቡ ራሱ ኮሰኮሰኝ። ሁለተኛ አይለመደኝም ብዬ ነው ያንን ቀን የተገላገልኩት። እና አሁንም ወይ ከአንዱ ሽሜ ጋር እንድሄድ እምቢ ካልኩ ደግሞ አንቺን ከዳዊት እንዳለያይ ነው ምርጫ የቀረበልኝ። አንቺን ከዳዊት ጋር ማለያየት ይቀለኛል ብዬዋለሁ።
እንዴ ለምን እሱ ምኑ ተነካኔ ከዳዊት ጋር ብሆን?
አብረሽ ከቆየሽ ሚስጥሩን ለወንድሙ የምትነግሪበት መሰለዋ።
ለምን ሁለቱንም ምርጫ እምቢ አትይም?
ለምን እምቢ እላለሁ? ይግደለኝ እንዴ? አሁን እኮ እኔ የነማሙሽን ብዙ ሚስጥር አውቃለሁ። ብዙ ባወቅሻቸው ቁጥር ደግሞ አንቺም እንደ ማግኔት የበለጠ እየተጠጋሻቸው ነው የምትመጪው። እንኳን እኔ አንቺም ብዙ ስለምታውቂ በቀላሉ አይተውሽም። የገባንበት ገብቶ አድኖ ነው የሚይዘን። ምን አለበት ግን አንቺ ይህንን ልጅ ብትተዩ ለእኔ ስትይ የእኔ ስቃይ አይታይሽም?
ከዳዊት ጋር ብለያይ እነማሙሽ ጋር መሄድሽን ታቆሚያለሽ?
እኔ እኮ ፈልጌ አይደለም የምሄደው፣ እንደነገርኩሽ ማግኔት ነው የሚስበኝ።
ይህንን ለወንድሙ ልንገራ።
ምኑን? የማግኔቱን?
አረ ከዳዊት ጋር ካልተለያየው ሊፈጠር የሚችለውን።
እና ይህን ተናግረሽ ተመልሰሽ እዚህ ትምህርት ቤት ትመጫለሽ?
ለምን አልመጣም?
ጥሩ እሺ ነይ። ግን ከነገርሽው ከእኔም ጋር የመጨረሻ መቆራረጫችን።
ታዲያ ምን ላርግ? አልበዛም ሳራ? ምን እስኪያደርጉን ነው ዝም የምንላቸው?
ዳዊትን አታስከትዩ።
ውይ ጣጣዬ።
ህይወት መሰናዶን የተጫወቱላችሁ ሀረገወይን አሰፋ፣ ጌዲዮን ንጉሴ፣ ባዩሽ አለማየሁና ተሻለ ወርቁ ነበሩ። ስክሪፕት ጽሑፍና ዝግጅት መዓዛ ወርቁ። ህይወት መሰናዶ ተከታታይ የሬዲዮ ድራማ።